ዛሬ አንድ መልእክት ይሄ አንድ 3 ሳምንት አካባቢ ይሆናል እግዚአብሔር ይህንን መልእክት በውስጥ ያስቀመጠው እና ምንድን ነው ይሄን ርዕስ የምሰጠው ብዬ ሳስብ አንተ ተራራ ሆይ፣ ታላቅ ተራራ ሆይ ምንድን ነህ የሚል ነው። መጽሐፍ ቅዱስ ይሄንን ቃል ሲናገረው የተናገረበት ሀሳብ በጣም ስለነካኝ ዛሬ ከጨረስኩት ልጨርሰው ሞክራለሁ። ግን በጣም በመንፈሴ ላይ የእግዚአብሔር መንፈስ ይህን ስላስቀመጠ ነው እና ማንኛውም ተራራ ዛሬ ሜዳ ይሆናል ብላችሁ እመኑ እስቲ። እስቲ ብድግ ብለን ንቁምና እንደው አንድ ጸሎት እንጸልይ። በጣም በውስጤ ስለተሰማኝ ጌታ ይባረክ። አንዳንዶቻችሁ የበረዳችሁ ትመስላላችሁ። እስቲ ነቃ በሉ፣ እጆቻችሁን አንሱና በጌታ በኢየሱስ ስም ተራራ ሁሉ ሜዳ ይሆናል። ይኸውላችሁ መጀመሪያ ይህን ከማለቴ በፊት ይህን ቃል ላንብብላችሁ። በጣም በመንፈሴ ላይ እግዚአብሔር ስለመጣ እግዚአብሔር እንደዚህ ይላል ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው። ለእኔ ዛሬ ጠዋት ለእኔ ይሄ ቃል ነው በሉ። አረ አሜናችሁ ልስማ። ዛሬ ይሄን ዓመት ያደከመንን ተራራ ሜዳ አድርገነው ነው የምንወጣው። ለዘሩባቤል የተባለው ቃል የእግዚአብሔር ቃል ይሄ ነው ይላል። ዛሬ ጠዋት እርግጠኛ ሆኜ ነው የምነግራችኋለሁ። ለእኔና ለእናንተ ይሄ ቃል ነው ዛሬ ያለው። የዛሬው ቃል ይሄ ነው ለእኔና ለእናንተ። በመንፈሴ ነው እንጂ በኃይልና በብርታት አይደለም። ዛሬ የምንጸልየው መንፈሱ ይስራ ባህላችን። በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል እግዚአብሔር ጸባዖት ይልና አንተው ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ። እጆቻችንን ዘርግተን እንጸልያለን ዛሬ ጋላ ቦራላ ባሳካታ መንፈስ ቅዱስ በዚህ ጉባኤ ላይ ይምጣ ዛሬ። የእግዚአብሔር መንፈስ በእኛ ላይ ይምጣ ዛሬ። የክብር መንፈስ ዛሬ በሙላት ይገለጥ በዚህ ቦታ ላይ። ማንኛውም ተራራ የሆነ ነገር ከላያችን ላይ እንዲናድ፣ ከአይምሯችን ላይ ይናድ፣ ከሀሳባችን ላይ ይናድ፣ ከህይወታችን ላይ ይናድ። ከፊታችን የቆመ ተራራ በናዝሬቱ በኢየሱስ ስም ይናድ። የእግዚአብሔር መንፈስ እጆቻችንን እንደዘረጋን እንጋብዘዋለን። በዚህ ቦታ ላይ ከጠበቅነው በላይ ክብሩ በላያችን ላይ ይምጣ፣ ኃይሉ በላያችን ላይ ይምጣ፣ መንፈሱ በላያችን ላይ ይምጣ። በናዝሬቱ በኢየሱስ ስም ይህን ስፍራ ተቆጣጠር የኔ ጌታ፣ ህዝብን ተቆጣጠር የኔ ጌታ። ይህንን ማለዳ ግዛ አንተ የኔ ጌታ። ክፉን በአየር ላይ የሚሰራውን በምድር ላይ የሚተራመሰውን የአጋንንት አሰራር ሁሉ የሚመታ የእግዚአብሔር መንፈስ ይለቀቅ በዚህ ቦታ ላይ። የእግዚአብሔር መንፈስ ይለቀቅ በዚህ ቦታ ላይ። በኃይልና በብርታት አይደለም እንዳልክ እግዚአብሔር ሆይ የሰው ኃይል ይታሰር በዚህ ቦታ ላይ፣ የሰው ጉልበት ይታሰር በዚህ ቦታ ላይ። የእግዚአብሔር ኃይል ይለቀቅ በላያችን ላይ፣ የእግዚአብሔር ኃይል ይለቀቅ በዚህ ቦታ ላይ። ሜዳ ይሆናል፣ ሜዳ ይሆናል። ለህዝብ ተራራ የመዞር ዘመን አበቃ። ተራራ የመዞር ዘመን አበቃ። የሰናፍጭ ቅንጣት እምነት ቢኖራችሁ ይህንን ተራራ ተነቅለው ወደ ባህር ግባ ብትሉት ይሆናል ያልክ ጌታ ዛሬ ማንኛውም ተራራ፣ ማንኛውም ተራራ ከእህቶቼ ከወንድሞቼ ከእያንዳንዳችን ህይወት ተነቅሎ ወደ ባህር እንዲገባ ጸልያለሁ። በዚህ እጆቻችንን ዘርግተን እንጸልይ ወገኖቼ። ዛሬ የሚሆን ነገር ስላለ ነው የምነግራችሁ ያለው። ተራራ የምትዞሩበት ዘመን አበቃ። ተራራ የምትዞሩበት ዘመን አበቃ። በኢየሱስ ስም ወደ ባህር ይገባል ዛሬ፣ ወደ ባህር ይገባል ዛሬ። ማላቫጋዶ ማሳካታቦ ሬቦ ሻካታቦዳ ሪባ ጋላባራል አላስኬድ ያለ ተራራ፣ አላራምድ ያለ ተራራ፣ አላጸልይ ያለ ተራራ፣ አላራምድ ያለ ተራራ በናዝሬቱ በኢየሱስ ስም ዛሬ ይነቀል እላለሁ። በዚህ ጉባኤ ላይ ይነቀል እላለሁ። በዚህ ጉባኤ ላይ የጌታ መንፈስ፣ የእግዚአብሔር መንፈስ ማልቫዶ ማሳታባዶ ኤላቫዳ ባጋላ ቦራላ ባዲያማንዶ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዘመናችንን የዙረት ዘመን ያደረገ፣ ታሪካችንን የዙረት ታሪክ ያደረገ ዛሬ በኢየሱስ ስም የተራራ ይነቀል፣ ይነቀል፣ በኢየሱስ ስም ይነቀል። ወገኖቼ ከዚህ በኋላ ለዳላስ ከተማ ዙረት አይሆንም።
በኢየሱስ ስም ዙረት አይሆንም፣ ዙረት አይሆንም። ለእኔና ለእናንተ ህይወት ዙረት አይሆንም። በእኛ ጉልበት አይደለም፣ በእኛ ብርታት አይደለም። ነገር ግን የእግዚአብሔር መንፈስ ይህን ያደርጋል። እናከብረሃለን፣ እናመሰግናለን። በመካከላችን ቅዱስ መንፈስ ስላለ፣ በመካከላችን ፈቃድን ስለምታደርግ እናከብረሃለን። ክብርን ሁሉ አንተ ውሰድ በጌታ በኢየሱስ ስም። ጌታ ይባርካችሁ። ትቀመጡና ወደ እግዚአብሔር ቃል እንሄዳለን። ይህን ቃል የእግዚአብሔር መንፈስ ደጋግሞ ደጋግሞ ጸሎት ላይ ያለው፣ actually ይሄ December ከመግባቱ በፊት ነው መንፈስ ቅዱስ በውስጥ ያመጣው። ባለው ጊዜ የምችለውን ያህል ልናገር ሞክራለሁ። ግን እንዳልኳችሁ ይህንን ጸሎት እኔ መልእክት፣ የእግዚአብሔር መልእክት ወደ ውስጤ ሲመጣ ከድሮም ጀምሮ አንድ አይነት ጸሎት አለ የምጸልየው። ምንድን ነው? መቼም ሁሉ ነገር ከራስ ስለሚጀምር እግዚአብሔር መንፈስ በሚናገረኝ ነገር ሁሉ ስለ ራሴ ነው መጀመሪያ የምጸልየው፣ ስለ ቤቴ ነው የምጸልየው። በሚቀጥለው ነገር ግን ወደ እናንተ እንደ አገልጋይ የራሴን ነው። ብዙ አገልጋዮቼ የራሳቸው አይነት ልምምድ ስለሚኖራቸው የእግዚአብሔርን ቃል ወደ እግዚአብሔር ሕዝብ ይዤ ስመጣ ግን የመጀመሪያ ጩኸቴና ጸሎቴ እግዚአብሔር ሆይ እለዋለሁ። ሁለት ጸሎት ነው የምጸልየው ሁሌ። ለእኔ በነገርከኝ ልክ ንገራቸው እለዋለሁ። እንደሱ ተሰምቷችሁ አያውቅም? በቃ እንደዚህ ነው የምለው። እኔም ባገኘኝ ይሄ ቃል እኔም ባገኘኝ ልክ ያግኛቸው ብዬ ጸልያለሁ። እንደውም ከዛ በላይ ያርግላችሁ። ለምን መሰላችሁ? የእግዚአብሔር ቃል ወደኛ የሚመጣው ለተናጋሪዎቹ መቼም አንድ ቃል አለ፣ በጣም የምወደው ቃል፣ የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው የሚለው ቃል። በጣም የሚደንቀው ነገር ልንገራችሁ፣ የማንም ሰው ቃል በሁለት በኩል አይሰራም። የእግዚአብሔር ቃል ብቻ ነው በሁለት በኩል ስለት አለው የሚለው። ምን ማለት ነው? ሰይፉን የያዘውንም ሁለቱ ተናጋሪውንም ሰሚውንም ስለሚሰራ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እኔ ይህንን ቃል ሳካፍላችሁ በዛ መንፈስ ሆኜ ነው ማካፍላችሁ። ቶሎ በሉና አንዳንድ ነገሮች ገባ ብዬ አሳያችኋለሁ። መቼም በአዲስ ኪዳን የዚህ ቃል መክፈቻ ምን እንደሚመስል አብረን እንድናይ እፈልጋለሁ። ዘካርያስ ምዕራፍ 4ን ነው ያነበብኩት። አሁን ወደ እሱ ክፍል ቶሎ ብዬ ልውሰዳችሁ። ምዕራፍ 4 ቁጥር 1 እንደዚህ ይላል። ከእኔ ጋር ይነጋገር በነበረው መልአክ ተመልሶ አንድ ሰው ከእንቅልፍ እንደሚነቃ ነቃኝ። እርሱም ምን ታያለህ አለኝ። እኔም እንዲህ አልኩኝ፣ እነሆ በአናቱ ላይ የዘይት ማሰሮ ያለበት ሁለንተናው ወርቅ የሆነ መቅረዝ አየሁ። በመቅረዙም ላይ ሰባት ቧንቧዎች ያሉት ሰባት መብራቶች ነበሩ። ደግሞም አንዱ ከዘይቱ ማሰሮ በስተቀኝ ሌላውም በስተግራ የሆኑ ሁለት የወይራ ዛፎች አሉ። ያነጋግረኝ የነበረውን መልአክ ጌታ ሆይ እነዚህ ምንድን ናቸው አልኩት። እርሱ ምን እንደሆነ አታውቅምን አለኝ። እኔም ጌታ ሆይ አላውቅም አልኩኝ። ከዛም እንዲህ አለኝ፣ ለዘሩባቤል ለተባለው የተላከው የእግዚአብሔር ቃል ይህ ነው። ለዘሩባቤል የተላከው የእግዚአብሔር ቃል ይህ ነው። ለእኔና ለእናንተ የተላከው የእግዚአብሔር ቃል ይህ ነው። አሜን። በመንፈሴ ነው እንጂ በኃይልና በብርታት፣ በሉት አንዴ ሁላችሁም ይሄን ቃል በሉት፣ ይሄን ቃል በመንፈሴ ነው እንጂ አይደለም፣ በቃ አይደለም። ቁጥር 7 ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎች የሚገርመው በኋላ እመጣበታለሁ። አንድ ትርጉም አለ። ያንን ትርጉም በጣም የምወደው ሞገስ ከሚለው ቃል ይልቅ እሱ ጋር ስመጣ እነግራችኋለሁ። Grace ነው የሚለው፣ ጸጋ ነው የሚለው። Grace ነው የሚለው original ትርጉም። ሞገስም ጥሩ ነው፣ ግን grace የሚለውን ቃል ነው እኔ ልናገርበት የምመርጠው ዛሬ። ጸጋ ጸጋ ይሁንለታል ይላል። በጣም የአዲስ ኪዳንን ሕይወት ስለሚገልጥ ነው ስለ ጸጋ ማንሳት እንፈልገው። ብለ ይጮሁ እየጮሁ እርሱ የመደምደሚያውን ድንጋይ ያወጣል። ደግሞም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የዘሩባቤል እጆች ይህንን ቤተ መቅደስ መሰረት ጣሉ፣ የሚፈጽሙትም የእርሱ እጆች ናቸው። ከዚያም እግዚአብሔር ጸባዖት እኔን ወደ እናንተ እንደላከኝ ታውቃላችሁ። ቁጥር 10፣ የጥቂት ነገር ቀን የናቀ ማን ነው? ሰዎች በዘሩባቤል እጅ ቱንቢውን ሲያዩ ይደሰታሉ። ሃሌሉያ። እነዚህ ሰባቱ በምድር ዙሪያ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። ከዚያም መልአኩ ከመቅረዝ በስተቀኝና በስተግራ ያሉት ሁለቱ የወይራ ዛፎች ምንድን ናቸው አልኩት። እንደገናም በሁለቱ የወርቅ ቧንቧዎች አጠገብ የወርቅ ዘይት የሚያፈሱት እነዚህ ሁለቱ የወይራ ቅርንጫፎች ምንድን ናቸው አልኩት። እሱም ምን እንደሆኑ አታውቅምንም አለኝ። እኔም ጌታ ሆይ አላውቅም አልኩት። እርሱም እነዚህ ሁለቱ የምድር ሁሉ ጌታ የሚያገለግሉ የተቀቡ ናቸው አለኝ ይላል። ቀና በሉና አሁን ከዚህ እንዲጀምር እፈልጋለሁ። ይህንን ራእይ ማን ነው ዘካርያስ ሲመለከት በጣም የሚገርመው ክፍሉ ሲጀምር የሚገርመኝ ከእንቅልፍ እንደሚነቃ ሰው አነቃኝ ነው የሚለው። ከእንቅልፍ አይደለም ያነቃው፣ ልብ በሉ። ከእንቅልፍ አይደለም ያነቃው፣ ከእንቅልፍ እንደሚነቃ ነው የሚለው። ከእንቅልፍ እንደሚነቃ ነው ያነቃው እንጂ ከእንቅልፉ አይደለም እያነቃው ያለው። ስለዚህ የሆነ ነገር እንዳስተኛው ይናገራል። የሆነ ነገር ድባቡን በቃ የሆነ ነገር እንደጣለበት ይናገርና ከእንቅልፍ እንደሚነቃ ሰው አነቃኝ ይልና አሁን እኔ የውላችሁ ይህንን መጽሐፍ አንዱ የምወድበት ምንድን ነው? ራእዩ ትርጉምም አብሮት ስለተሰጠን ነው። ብዙ ጊዜ አንዳንድ ጊዜ መጽሐፍ ቅዱስ ላይ አንዳንዶቹ የተነገሩትን ነገሮች ትርጉም እንፈልግለታለን፣ ምን ማለቱ ነው ብለን ሁላችንም። ለዚህ ነው የተለያዩ commentary ዎች፣ የተለያዩ scholars የጻፉትን የምናገላበጠው ብዙዎቻችን። ወገኖች፣ አንዳንድ ጊዜ እኮ የእግዚአብሔርን ቃል የምናስተምር ሰዎች እናውቀዋለን። የኔ experience አንዱ እሱ ነው። በጣም ብዙ ነገር ማገላበጥ እወዳለሁ። በጣም ብዙ ነገር ማየት እፈልጋለሁ። ለምን ተገለጠልኝ ከምለው ሀሳብ boundary ን balance ኤን እንዳላጣ፣ ግልጽ ነው የማወራው፣ balance ኤን እንዳልስት። ምክንያቱም ሁሉን ነገር በዛ framework ውስጥ ጤናማ በሆነ አካሄድ ለመሄድና ጤናማ የሆነ ነገር ለመናገር ማለት ነው። ይሄኛው ግን ብዙ አላስቸገረኝም። ለምንድን ነው የማያስቸግረው? እዚሁ ላይ ትርጉሙን ነግሮናል። ግን ክፍሉ እንድታዩት የምፈልገው ነገር አለ። የመጀመሪያው ምን ታያለህ? ምንድን ነው ያየው? ያየውን እኒ እስቲ ያየውን እኒ ምን ይላል? ምን ታያለህ ሲለው እኔም እንዲህ እነሆ በአናቱ ላይ የዘይት ማሰሮ ያለበት ሁለንተና ወርቅ የሆነ አየሁ። በመቅረዙም ሰባት ቧንቧዎች ሰባት መብራቶች ነበሩ። ደግሞም አንዱ ከዘይት ማሰሮ በስተቀኝ እና ሌላውን በስተግራ የሆኑ ሁለት የወይራ ዛፎች አሉ ይላል። አምስት ነገሮች ቶሎ ብዬ ልንገራችሁ። የመጀመሪያ አየሁ የሚለው የዘይት ማሰሮ አየሁ ይላል። አይደለም? ቶሎ ቶሎ ልናገር። የዘይት ማሰሮ አለው ይላል። አሁን ያነበብነው። ሁለት ምን አየሁ ይላል? ሁለንተናው የወርቅ የሆነ ምን አየሁ ይላል? መቅረዝ አየሁ ይላል። ሶስት ምን አየሁ ይላል? ሰባት ቧንቧዎች አየሁ ይላል። አራት ምን አየሁ ይላል? ሰባት መብራቶች አየሁ ይላል። አምስት ምን አየሁ ይላል? ሁለት የወይራ ዛፎች አየሁ ይላል። እኔ አሁን ሌላ መልእክት ሰፋ ያለ ነገር ልነግራችሁ ስለምፈልግ ፈጠን ፈጠን ብዬ ነው የማወራው ያለው። ከኔ ጋር ናችሁ አይደል? አምስት ነገሮች አየሁ አለ። የዘይት ማሰሮ አየሁ አለ። ወርቅ ሁለንተናው ወርቅ የሆነ መቅረዝ አየሁ አለ። ሰባት ቧንቧዎች አየሁ አለ። ሰባት መብራቶች አየሁ አለ። ሰባት የወይራ ዛፎች አየሁ አለ። አሁን ይሄ ትርጉሙ ባይሰጠን ኖሮ፣ ትርጉሙን መጽሐፍ ቅዱስ ባይፈታው ኖሮ የሆነ ነገር በቃ ነው ብለን ነው የምናልፈው። የሆነ ነገር አይቷል፣ ማሰሮ አይቷል። እኔ እንደውም በአጋጣሚ ረስቼ አልሰጠዋቸውም እንጂ እንድታዩት ፈልጌ ነበረ። እና አንዳንድ እንደዚህ መጽሐፍ ቅዱስ ላይ ያሉትን ሀሳቦች እንዲገልጥልኝ picture ኦች ፈልጋለሁ። እና ስፈልግ በጣም እንደው I don't know ካልጨረስኩት next week የምናገርበት ከሆነ picture ኡ እንድታዩት ፈልጋለሁ። እናንተ ጉግል ማድረግ ትችላላችሁ። በሞላ ጉግል ያደረግኩትን picture ኦች ብታዩ ይህንን ስዕል በስዕል ለማስቀመጥ እንዴት እንደተቸገሩ ልነግራችሁ አልችልም። በጣም ነው የተቸገሩት። ምን ማለት ነው? ሁለት የወይራ ዛፍ አለ፣ መቅረዝ አለ፣ መቅረዙ ጋር ቧንቧ አለ፣ በመቅረዙ አናት ላይ ማሰሮ አለ። እንዴት አድርገው ይስሩት? በእውነት እኔ አንድ ሁለት ያገኘሁትን ስዕል ብታዩት እኔ እንደውም ምክንያቱም confused እንዳትሆኑ ይሆናል እግዚአብሔር እንደውም እሱን እንዳላወጣ ያደረገ። እኔ ራሴ ደጋግሜ ደጋግሜ ባየው አሁን ይህንን ሰው መጽሐፍ ቅዱስ የማያውቅ ሰው ከሆነ ምን አይነት ሰዓሊ ነው አሁን የሰራው? ቧንቧና ዛፍ የሆነ ነገር የሚያገናኝ ማለት ነው። ከሁለት የወይራ ዛፍ ጋር ቧንቧ ተገናኝቶ ይላል። ከወይራ ዛፍ ውስጥ የተገናኘው ቧንቧ የወርቅ ቧንቧ ነው ይላል። ምን ያፈሳል ይላል?
የወርቅ ዘይት ያፈሳል ይለናል። ስለዚህ እስቲ እነዚህን ስዕሎች፣ ስዕሉን ልተውና እኔ መፍቻውን ልስጣችሁ። የመጀመሪያ የዘይት ማሰሮ አየሁ ሲለን ምንድን ነው ምሳሌነቱ በአዲስ ኪዳን ምንድን ነው ብላችሁ ብትሉ የመንፈስ ቅዱስ ምሳሌ ነው። ልብ በሉ፣ ወደዛ ጋር እመጣለሁ። ምንድን ነው ያለው? በመንፈሴ ነው እንጂ በሉልኝ። መልእክቱ ይሄ ነው። መልእክቱ ይሄ ነው። ስለዚህ አሁን ስለ መንፈስ ሊያወራ ነው። ጠይቆ እግዚአብሔር ይባርካቸው። አያችሁ አይደለም? እኔም እንደዚህ አይነት ነገር ነው። አሁን ከዛፉ ጋር ቧንቧ ተሰክቶ በቃ እዩት። አሁን ይሄ እንዴት ማስረዳት እንደሚቻል። Okay፣ የዘይት ማሰሮ አየሁ ይላል ከላይ አይደለም? እሱ የሚያወራው ስለምንድን ነው? ስለ መንፈስ ቅዱስ ነው የሚነግረን ያለው። ክብር ለእግዚአብሔር ይሁን። ሁለንተና ወርቅ የሆነ መቅረዝ አየሁ አለን። መቅረዙ ምንድን ነው? መቅረዙ ምንድን ነው? ቤተ ክርስቲያን። ቶሎ በሉና ራእይ ምዕራፍ 1 ቁጥር 20 ላይ ሂዱልኝ። ቶሎ ቶሎ ብለን። ክብር ለእግዚአብሔር ይሁን። ራእይ ምዕራፍ 1፣ okay። ራእይ ምዕራፍ 1 ቁጥር 19፣ ስለዚህም ያየኸው አሁን ያለውንና በኋላም የሚሆነውን ጻፍ። ቁጥር 20፣ በቀኝ እጄ የያዝኳቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው ይለዋል ጌታ ኢየሱስ። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። ስለዚህ እኔ እንደውም አንድ መቅረዝ ቤቴ ውስጥ አለ፣ አስቤው ነበር፣ እሱንም ረስቼው ነው የመጣሁት ላሳያችሁ ያለው። ስለዚህ ምንድን ነው የሚለው? ሰባቱ መቅረዞች፣ ወደ ስዕሉ መልሰን፣ ሰባቱ መቅረዞች ሰባቱ ምንድን ናቸው ይላል? በሉልኝ፣ አይዟቸው፣ አብያተ ክርስቲያናት ናቸው። ስለዚህ ልብ በሉ፣ በአብያተ ክርስቲያን አናት ላይ የተቀመጠው ምንድን ነው? በዚህ ስዕል ላይ፣ በዚህ ራእይ ላይ ምንድን ነው ያለው? የዘይት ማሰሮ ነው ያለው። ጌታ ይባርክ። ስለዚህ ማሰሮ ምንድን ነው ብለናል? መንፈስ ቅዱስ ነው ብለናል። ልብ በሉ፣ ሁለንተና በወርቅ የሆነ መቅረዙ ምንድን ነው? ቤተ ክርስቲያን ናት ብለናል። ሰባቱ ቧንቧዎች ምንድን ናቸው? ምንድን ነው የሚያሳዩት? Connected ናቸው። ይኸውላችሁ ቤተ ክርስቲያን connect የምታደርገው ከዓለም ጋር አይደለም። የሰማኝ አሜን ይበለኝ። ይኸው ቤተ ክርስቲያን connect የምታደርገው ከሰው አቅም፣ ከሰው ኃይል፣ ከሰው ጉልበት፣ ከሰው ማስተዋል፣ ከሰው ጥበብ፣ ከሰው ሰራሽ ማንነት ጋር አይደለም። እኔ በኋላ እመጣበታለሁ። ጌታ የፈለገው ማንኛውም ምድራዊ ከሆነ ጥበብና እውቀት፣ ማስተዋል፣ እኔነት disconnect አድርጎን መንፈሱ ጋር ሊያገናኘን የፈለገው። የሰማኝ አሜን ይበለኝ። ይሄ ስዕል የሚባርከኝ ለዚህ ነው። ይሄ መልእክት የሚባርከኝ ለዚህ ነው። ይኸውላችሁ ማሰሮ መንፈስ ቅዱስ ነው ብለናል። ሁለንተናው የወርቅ መቅረዝ የሆነችዋ ቤተ ክርስቲያን እኔ እናንተ ነን ብለናል። ሰባቱ ቧንቧዎች የሚናገሩት በጣም የሚባርከኝ ስዕሉ ግን በደንብ ይታያችኋል አይደለም? እያንዳንዱ መቅረዙ ላይ ስንት መቅረዝ አለ? ሰባት ነው ያለው። By the way አይደለም? ሰባት ነው ያለው። እና ይኸው ምን ይላል? ሰባት ቧንቧዎች አሉት ይላል። My God፣ እግዚአብሔር በዚህ መንፈስ ያገኘን ዛሬ። ምንድን ነው ሰባት ቧንቧ? በአንድ ቧንቧ አይደለም ሰባቱን ያስተናግደው። የሰማኝ ሰው አለ? በአንድ ቧንቧ አይደለም ሰባቱን የሚያገለግላቸው። ምን እያልኩ ነው? የእግዚአብሔር መንፈስ እኔም በሚባርከኝ በረከት አይደለም ሚስቴን የሚባርከው። እኔም በሚባርከኝ በረከት አይደለም ልጆቼን የሚባርከው። የእያንዳንዳቸው በረከት አለ። ለእያንዳንዳቸው ጸጋ አለ። ለእያንዳንዳቸው የሚለቀቅ የእግዚአብሔር ኃይልና መንፈስ አለ። ምን ማለት ነው? እኔ connect እንደማደርግ ሚስቴም connect ማድረግ አለባት ከእግዚአብሔር ነገር። የሰማኝ ሰው አለ? Come on፣ የሰማኝ አለ? አንዳንዴ ጊዜ አይታችኋል አይደል? ወይ ባሎች እሳት ይሆናሉ፣ ወይ ሚስቶች ይቀዘቅዛሉ። ወይ ሚስቶች እሳት ነበልባል ይሆናሉ፣ ወይ ባሎች የሆነ በቃ ብርድ የያዘው ነው የሚመስሉት። እነሱ ላይ ልናገር ብዬ ነው። ምንድን ነው የሚሆነው? አንዳንድ ጊዜ እኔ ሁላችሁ አንዳንዴ እንደዚህ ያጋጥሙኛል። አንዳንድ ሰዎች እንደው ፓስተርዬ ለባለቤቴ ጸልይለት፣ በቃ ብታየው ፍዝዝ ብሏል ይላሉ። አይጸልይም። እኔ ስለ እነሱ ልናገር ብዬ ነው። ከእናንተ ጋር ከምጣላ ከእነሱ ጋር ይሻለኛል። አዎ በቃ ደግሞ እውነቱን የምንናገር ቢባል እንደ ፓስተር ልንገራችሁ፣ ቤተ ክርስቲያን to these days በጣም ብዙ ፓስተሮች ይሰሙኛል፣ ይሄንን ይሰሙኛል፣ ይሄንን ደግሜ እናገራለሁ። ቤተ ክርስቲያን anywhere everywhere ብትሄዱ የምትቀጣጠለው በእህቶች ነው። ይሄ በጣም የተረጋገጠ ነው። I'm sorry guys፣ በእውነት ነው የምላችኋለሁ። አዎ በጣም ትጉዎች ቤተ ክርስቲያን ውስጥ እህቶች ናቸው። በጸሎት እነሱ ናቸው። አረ ርዕስ እንዳታስቀይሩኝ እናንተ። ግን በጣም ይገርመኝ የሚባርከኝ ሰባቱም መቅረዞች ሰባቱም connected ነበሩ። ያርገን ዛሬ ጌታ ባካችሁ። ለእያንዳንዳችን እዚህ ቤት ውስጥ ላለን ሰዎች የሚለቀቅ ቅባት አለ። አረ የሰማኝ አሜን ይበል። የሚለቀቅ ቅባት አለ። ሰባት ቧንቧዎች ነበሩት። Connection ኑ ነው የሚያወራው። ሰባት መብራቶች ነበሩ አለን። አራተኛ መብራቱ ምንድን ነው የሚያወራው? ሰባት መብራቶች ነበሩ። ዝም ብሎ መቅረዙ ጌጥ አይደለም፣ ያበራ ነበር። እያንዳንዱ ያበራ ነበር። Means ምንድን ነው? እያንዳንዱ ስራ አላቆምም፣ አገልግሎት አላቆምም። ቅድም ያልኳችሁ ነገር ነው። ባልየው እሳት ሆኖ ሲንበለበል ሴትዮዋ ከፈዘዘች ማለት ነው። አሁን እነዚህ ሰባት መቅረዞች እዚህ ጋር አንዳንድ ጊዜ ብዙ ጊዜ በሰርግ ላይ እንደሱ ሲደረግ አይቻለሁ። ሰርግ ላይ የተለያዩ እንደዚህ አይነት ሻማ እንትን መቅረዞች ያቆማሉ አይደል? እና ሲቆም አንድ ሁለቱን አብርተን እንተው አትሉም አይደል? ሰባት ከሆነ ሰባቱ መብራት አለበት። ልክ ነኝ አይደል? ማውራው ይሄ ቃል የሚገርመኝ ምንድን ነው? ሰባቱም ያበሩ ነበር ይላል። ሰባቱም ያበሩ ነበር። ይሄ ብርሃን በእኔና በእናንተ ቤት ውስጥ ይስራ። አረ አሜናችሁ ልስማ። ሰባቱም ያበሩ ነበር። ለምን ሰባቱም? በጣም የሚገርመውን ነገር ልንገራችሁ። አገልግሎት አላቆሙም፣ መስራት አላቆሙም ብያቸዋለሁ። ለምን? አምስተኛ ያየው ምንድነው? ሁለት የወይራ ዛፍ። እነዚህ ግራና ቀኝ የቆሙት የወይራ ዛፎች ምንድን ናቸው ብትሉኝ፣ የ oil supply ዎቹ እነሱ ናቸው። ክብር ለእግዚአብሔር ይሁን። ምን እያልኳችሁ ነው? የማንም ሰው ጸሎት አይደለም ህይወታችን እንዲቀጥል የሚያደርገው። የሰማኝ ሰው አለ? የማንም ሰው ትንቢት አይደለም እንድትቀጥል የሚያደርግሽ። የማንም ሰው ስብከት አይደለም ህይወት እንዲቀጥል የሚያደርገው። አንተ ከግንዱ ጋር ተጣበቅ። የሰማኝ አሜን ይበለኝ። ዛሬ በቀደም ለታ ቲጂ ናት መሰለኝ ጸሎት ላይ share ያደረገችን ይሄንን ግንዱ እኔ ነኝ፣ ቅርንጫፎች እናንተ ናችሁ፣ ያለ እኔ ሃሌሉያ። ይሄ አይባርክም? ይኸው እስከ ዛሬ ያቆመን ከዚህም በኋላ የሚያቆም በግራና በቀኝ የቆመልህ my God ኢየሱስ ጌታ ነው። የ oil ኡ supply ከላይ ነው የማያቋርጥ። እኔማ ይህንን ሳይ organic ነው አልኩኝ። Wow organic ነው፣ የሰው እጅ የሌለበት እንትና እንትና አይደለም የሚሰጥህ። ኦማጃራ ኻቱራ ላባጋላ ቦሲያ። ኧረ አሜን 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 አሜን። ይህን በራሱ ማየት ይህን በራሱ ማወቅ ፈውስ ስላለው ነው። ምን ልላችሁ ነው? የዘይት ማሰሮው መንፈስ ቅዱስ ነው ብያችኋለሁ። እንደ picture ኡ ሁለንተና ወርቅ የሆነው መቅረዝ ቤተ ክርስቲያን ናት ብያችኋለሁ። ሰባቱ ቧንቧዎች connected ናቸው ብያለሁ። ሰባቱ መብራቶች ስራ አላቆሙም፣ አገልግሎት አላቆሙም፣ እያበሩ ነው። እናንተ እንዴት ደስ ይላል መሰላችሁ ለመሰላችሁ። እኔ ብዙ ጊዜ ያው ዛሬም እዚህ ስላለች ልናገረው፣ በጣም ብዙ ጊዜ ከድሮ ጀምሮ የተለያየ ቦታ አገልግሎት ስወጣ ፍቅሬ አንድ የምታደርገው ልማድ ነበራት ድሮ። አሁንም ታደርገዋለች፣ አታደርገውም ማለት አይደለም። እና በጣም ብዙ አሁን ብዙ travel ስለማላደርግ እንደምታውቁት እና በጣም ብዙ travel ሳደርግ ሁሌም ትለኛለች፣ ለማንም ሰው ደውለህ ሚስቴ ብቻዋን ናትና visit አድርጉ ብለህ ሰው እንዳጠራብኝ ትለኛለች። እኔ ማድረጌ ብዬ አላቅም። እና ሁሌ የሚገርመኝ እንደዛ ብያት አላቅም። ሁሌ የሚገርመኝ እግሬ ከቤት ሲወጣ ጾም ጸሎት ትይዛለች። እግሬ ከቤት ሲወጣ ምን እያልኳችሁ መሰላችሁ እንዴ? ይኸውላችሁ እኔ ስወጣ ቤቱ ጨለማ ቢሆን ችግር ነው። ሁሉም መብራት አለበት። የሰማኝ ሰው አለ? አንዳንዴ ቤታችሁ እንግዳ ስትጠሩ አይታችኋል። እንግዳ ሲመጣ ምናምን ከውጪ በር ጀምራችሁ ነው የቤቱን መብራት ቦግ የምታደርጉት። ሰምታችሁኛል?
እኔ ብዙ መብራት ሰው ማለት መብራት እንደውም አንዴ ቴድ እኛ ቤት መጥቶ እንደሱ ብሎኛል። ጠፍቶበት መብራት ሁሉ ጠፍቶ የቱ ጋ ነው ቤታችሁ ምናምን ብሎኛል ቴድ። እንደው እኛ ቤት እንደዛ ነው አልኩት። ማለት ሁሉም ሰው በቃ ጨለማ ውስጥ ነው የሚቀመጠው። ለምን እንደሆነ አላውቅም። ግን እንግዳ መጣ ሲባል ሉካንዳ ቤት ይመስላል ቤቱ ከውጭ እስከ ውስጥ። እግዚአብሔር ሁሉ ነገራችንን በብርሃን ይሙላው። የሰማኝ አሜን ይበለኝ ዛሬ። I'm prophesy እያደረኩ ነው እኔ በዚህ በሚቀጥለው ዘመን ላይ። ይህንን ያዙልኝ፣ ይህንን ያዙልኝና መልእክቱን እንደዚህ ብሎ ያመጣዋል። ወደ ቁጥር 6 ላይ ተመለሱልኝ። አሁን ይህንን ያየው ራእይ፣ ይሄ ለቤተ ክርስቲያን የታየ ራእይ ነው። የዘይት ማሰሮ ባናት ላይ ያለው ከወይራው ዛፍ፣ ከምንጩ፣ ከወይን ከዘይት supply ዩ፣ anointing ኡን flow ከሚያደርገው supply ዩ ጋር connect ያደረገ የማያቋርጥ ዘይት በውስጥ ይፈሳል። የማያቋርጥ እግዚአብሔር ጸጋ በውስጥ ይፈሳል። የማያቋርጥ እግዚአብሔር ቅባት ባናት ላይ አለ። መብራት ያለማቋረጥ ያበራል። ይህንን ዘካርያስ አየና ምንድን ነው ሲለው እግዚአብሔር ሂድና ለዘሩባቤል እንዲህ በል፣ ይሄ መልእክት ለዘሩባቤል ነው። ከዛ ዘሩባቤልን ምን ይለዋል? ይህ ቃል ለዘሩባቤል ነው አለና ይኸውላችሁ በመንፈሴ ነው እንጂ እኔ እግዚአብሔር ወገኖች ብዙ ዘመን ይህን ስብከት ሰብኬዋለሁ። በጣም ብዙ ከተማ አስተምሬያለሁ። አሁን ላይ አይኔ የበራው ብዙ ጊዜ ከዚህ በኋላ ያለውን ነገር ነው። አንተ ተራራ ሆይ ምንድነህ ደልዳላ ሜዳ ይሆናል ምናምን ምናምን የሚለውን ነበር የምሰብከው። አሁን ግን አይኔ የበራው በዚህ ሰሞን ምን ላይ ነው ብትሉኝ በኃይልና በብርታት አይደለም የሚለው ቃል ምንድን ነው? እግዚአብሔር የሚናገረው መንፈስ ቅዱስ እያለን ያለው ምንድን ነው? በመንፈሴ ነው። ምንም የእግዚአብሔርን ነገር በሕይወታችሁ ለመሆንና ለማድረግ በጥረት አትሞክሩ። ክርስትና የጥረት ህይወት አይደለም፣ የ commitment ህይወት እንጂ። የሰማኝ ሰው አለ? የጥረት ህይወት አይደለም። ስለዚህ እግዚአብሔር ቃል የሚለው ለዘሩባቤል ያለው ይህንን ያሳየው ለነብዩ ምንድን ነው? Imagine የእግዚአብሔር ዲዛይን ይሄ ነው። የማያቋርጥ የ oil supply፣ የማያቋርጥ የጸጋ supply፣ የማያቋርጥ የቅባት supply፣ የማያቋርጥ የቃሉ supply፣ የማያቋርጥ የጸጋ supply፣ የማያቋርጥ የታምራት supply፣ የድንቅ supply በአንተ ህይወት በግራና በቀኝ እግዚአብሔር አቁሞልሃል። ከዛ በኋላ ይህን ካለ በኋላ ምን ይለዋል? ሂድና ለዘሩባቤል እንዲህ በለው፣ በመንፈሴ ነው እንጂ በኃይልና በብርታት አይደለም። በጣም ትጥራለህ፣ ትደክማለህ፣ ብዙ ነገር ትሞክራለህ፣ አይሆንልህም፣ አይሳካልህም፣ disappointed ትሆናለህ፣ ተስፋ ትቆርጣለህ፣ ትወድቃለህ፣ ትነሳለህ፣ አሁንም በሌላ መንገድ ትሞክራለህ፣ አሁንም በሌላ ሀሳብ ትሞክራለህ። እነዚህ ሁሉ የምትሞክራቸው የሰው ሀሳብ ናቸው። ስለዚህ እግዚአብሔር የሚለው ምንድን ነው? ከሰው ሰው ከነገር ነገር እየሄድክ ሀሳብ አትለዋውጥ፣ idea አትለዋውጥ። ወገኖቼ አንዳንድ ጊዜ በምሳሌ ነው የምናገረው፣ ምሳሌ ነው፣ አደራችሁ ወደ ሌላ እንዳትወስዱት። ለምሳሌ አንዳንድ ሰዎች መክሳት ይፈልጉና፣ እንደው ጥሩ ምሳሌ ሆኖብኝ ስለመጣ ነው። መክሳት ይፈልጉና ከዚህኛው የስፖርት መሳሪያ ወደዚህኛው መሳሪያ፣ ከዚህኛው መሳሪያ ወደዚህኛው መሳሪያ፣ ከዚህኛው አማካሪ ወደዚህኛው አማካሪ፣ ከዚህኛው አማካሪ ወደዚህኛው አማካሪ፣ ለእነዚህ ሰዎች ታላቅ ተራራ ሆኖባቸዋል። ውፍረት ውፍረት። እግዚአብሔር ግን ምን አለ? በኃይልና በብርታት አይደለም። ይሄንንም እንደ ትንቢት ከወሰዳችሁት ውሰዱት። አንተ ተራራ ሆይ በሉት በዚህ ዓመት በኃይልና በብርታት አይደለም። አሜን። የሁላችሁ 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 believe me ምን ማለት የመሰላችሁ ለአንዳንዶቻችሁ አንድ እኔ ወዳጄ ምን ይለኛል፣ አንተ የምታደርገውን ነገር ሁሉ ባደርግ እኔ እንዳንተ መሆን አልችልም ይለኛል። ማለት በጂን ነው የሚባለው፣ ብዙ ትግል የለብኝም። ይሄ ለእኔ ተራራ አይደለም። ለአንዳንድ ሰዎች ተራራ የሚሆንባቸው ነገር አለ። ምሳሌ ነው ብያለሁ። ምሳሌውን ከጠቀማችሁ ይጥቀማችሁ ብዬ ነው የማወራው። የእግዚአብሔር ቃል ግን የሚለን ምንድን ነው? ማንኛውም በፊታችሁ ታላቅ ተራራ የሆነባችሁ ነገር በዚህ በሚቀጥለው season እግዚአብሔር የሚለው በኃይልና በብርታት አይደለም። ስራ ተራራ የሆነበት ሰው ሊኖር ይችላል።
እየሰማችሁኝ አለ? ፋይናንስ ተራራ የሆነበት ሰው ሊሆን ይችላል። ትምህርት፣ አገልግሎት፣ የተለያየ ነገራችሁ ላይ ተራራ ሆኖ የቆመባችሁ ነገር ሊኖር ይችላል። እግዚአብሔር ግን የሚለው no, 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 no፣ በምኔ ነው አለ። በሉልኝ፣ በምኔ ነው አለ? በመንፈሴ ነው። እቺን ነገር ቶሎ ትንሽ ሰፋ ላርጋት። ምንድን ነው ማሰፋው መሰላችሁ? ወደ አዲስ ኪዳን ላመጣላችሁ እፈልጋለሁ። ወደ አዲስ ኪዳን ላመጣላችሁ እፈልጋለሁ። ይህን ማመጣው ምንድን ነው? የመጀመሪያው የመንፈስ ቅዱስ አገልግሎት የት ነው የጀመረው? እሺ፣ ጌታ ባርክ። ሐዋርያ ሥራ ምዕራፍ 2። ሌላ የሚለኝ ሰው አለ? No, no፣ እኔ አዲስ ኪዳን ነው ያልኩት። አዲስ ኪዳን ላይ የመጀመሪያ የመንፈስ ቅዱስ አገልግሎት፣ because በነገራችን ላይ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ማንነት በብሉይ ኪዳንም በአዲስ ኪዳንም ተመሳሳይ ነው። የብሉይ ኪዳን ሌላ መንፈስ አልነበረም። አዲስ ኪዳን ላይ ሌላ መንፈስ የለም። አንዱ መንፈስ ነው በዛም የነበረው በዚህም ሰራው። አዲስ ኪዳን ላይ ምን እንደሆነ በኋላ እናያለን። ግን አዲስ ኪዳን ላይ የመጀመሪያው የመንፈስ ቅዱስ አገልግሎት የጀመረው የት ነው? አቤት። ሃሌሉያ። አይ በጣም ድንቅ ናችሁ። እግዚአብሔር ይባረክ። ሃሌሉያ። በእውነት ስለተባረኩባችሁ ነው። ትክክል ነው ያላችሁት። የመጀመሪያው የመንፈስ ቅዱስ አገልግሎት የጀመረው በኢየሱስ ውልደት ጀምሮ ሉቃስ 1 እንደዚህ ይላል። ቶሎ ቶሎ ላንብበው እኔ ክፍሉን ዝም ብዬ ሀሳብ ልስጣችሁ። ሉቃስ 1 ምን ይላል? ቁጥር 15 በጌታ ፊት ታላቅ ይሆናል ይላል። ስለ ዮሐንስ ሲናገር የወይን ጠጅ የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ምን ይልበታል? ይሞላበታል። አይገርምም? ኤልሳቤጥም የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ ምን አለባት ይላል? ሞላባት ይላል። አባቱም ዘካርያስ መንፈስ ሞላበትና ትንቢት እየተናገረ እንደዚህ አለ ይለናል። ዘካርያስ ማን ነው? ሉቃስ 1:67። ወደ አንድ ዋና ነገር ላመጣችሁ እፈልጋለሁ። የእኔ ሀሳብ እግዚአብሔር የሚለው መጀመሪያ የምጀምረው ቅድም እንዳልኳችሁ በምኔ አይደለም፣ በምን አይደለም፣ በምኔ ነው አለ ጌታ። ምን ማለቱ ነው ነው ጥያቄው። ይኸውላችሁ አዲስ ኪዳን ላይ መንፈስ ቅዱስ መጀመሪያ ስራ ሲጀምር አሁን እንደተናገራችሁት ሁላችሁ የኢየሱስ መወለድ ራሱ የሆነው በማን ነው? አቤት፣ በመንፈስ ቅዱስ ነው። ኢየሱስ ክርስቶስ ይለናል ማቴዎስ 1:18። የኢየሱስ ክርስቶስ ልደት እንዲህ ነው። እናቱ ማርያም ለዮሴፍ በታጨችበት ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ከመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ኢየሱስ ክርስቶስ አገልግሎቱን ሲጀምር አይደለም፣ ኢየሱስ ክርስቶስ ከመጸነሱ ማርያም ምን አለች? ይህ እንዴት ሊሆን በሉኝ፣ ይህ እንዴት ሊሆን እና ምንድን ነው ያላት? ሃሌሉያ። መንፈስ ቅዱስ ባንቺ ላይ ምን ይላል? ይመጣል አላት። እስቲ ይምጣ በሉ አንድ ጊዜ። ይህ እንዴት ሊሆን ይችላል? ጉዳዩ ከስጋና ከደም የሚሆን አይደለም። ጉዳዩ በራስ ጥረት የሚሆን አይደለም። ምን እያልኳችሁ ነው? ዋናው ነገር ልናገርበት የምፈልገው ያለው ጌታ ይሄንን ራእይ ለዘካርያስ ካሳየው በኋላ ለዘሩባቤል እንዲህ ብለህ ንገረው፣ በኃይልና በብርታት አይደለም፣ በምንድን ነው? በመንፈሴ ነው። የዛ ራእይ ዋናው ሚስጥር ዛሬ እኔና እናንተ እንድናገኘው የምፈልገው አንድ ነገር አለ። ሌላው ነገር ከመናገሬ በፊት ህይወታችን ከዚህ ግንድ ጋር connect ያድርግ፣ ከዚህ መንፈስ ጋር connect ያድርግ። በጣም ብዙ ጊዜ በክርስትና ህይወታችን መንፈስ ቅዱስ ማን እንደሆነ ስናቅ፣ መንፈስ ቅዱስ ስራው ምን እንደሆነ ስናቅ፣ ማወቅ ብቻ አይደለም፣ ከመንፈስ ቅዱስ ጋር ያለን ግንኙነት connect ያደረገ ከሆነ ማንኛውም ተራራ በእኛ ፊት ተራራ አይደለም። አረ አሜናችሁን ልስማ። ያውላችሁ ሌላውን በሞላ ልተው፣ ሌላውን በሞላ ልተው። ኢየሱስ ክርስቶስ መጀመሪያ ወደዚህ ምድር ሲመጣ ብዙ ስብከት ሰብኳል፣ ብዙ ትምህርት አስተምሯል፣ ብዙ ነገር ተናግሯል። እነዚህን ሁሉ ልተውና አንድ ነገር ግን ኢየሱስ ክርስቶስ ደጋግሞ ለደቀ መዛሙርት introduce ያደረገው ማንን ነው? መንፈስ ቅዱስን ነው። ሐዋርያት ስለ መንፈስ ቅዱስ ያለውን ትምህርት በብሉይ ኪዳን ያልተነገረን ነገር አዲስ ኪዳን ላይ የሰሙት ከማን ነው? ከራሱ ከኢየሱስ። እሷን part እንድናያት እፈልጋለሁ። እሷን part ዮሐንስ 14 ላይ ሄዱልኝ። አዎ ትንሽ ደቂቃ ስላለኝ እሷ ጋር እንድንሄድ እፈልጋለሁ። ዮሐንስ 14 ቁጥር 15 ጀምሮ ያለውን ቃል ላንብበው። ብትወዱኝ ትእዛዜን ጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም ለዘላለም አሜን የሚኖር ሌላ አጽናኝ ይሰጣችኋል። ቁጥር 17 እርሱም የእውነት መንፈስ ነው፣ ዓለም የማያየውና የማያውቀው ሊቀበለው የማይችል፣ እናንተ ግን አብሯችሁ ስለሚኖር በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም እያለ ይቀጥልና ቁጥር 25 ላይ ሄዱልኝ ልዝለለው። አሁን ከእናንተ ጋር እያለሁ ይህንን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል። እኔ የነገርኳችሁን ሁሉ ምን ያደርጋል? ያሳስባችኋል። ምዕራፍ 15 ቶሎ በሉና ሂዱልኝ። ቁጥር 26 እኔ ከአብ ዘንድ የምልክላችሁ ከአብ የሚመጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ያደርጋል? ይመሰክራል። ክብር ለእግዚአብሔር ይሁን። ምዕራፍ 16 ላይ ሂዱልኝ ከቁጥር 7 ጀምሮ። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱ ወደ እናንተ እልካለሁ። ቁጥር 8 በሚመጣበት ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለሚያምኑ ነው፣ ስለማያምኑ ነው። ቁጥር 10 ስለ ጽድቅ ወደ አብ ስለሚሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ቁጥር 12 ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። እንዲሁም ወደፊት ስለሚሆነው ምን ያደርጋችኋል? የውላችሁ please ስሙኝ። ደቀ መዛሙርትን ኢየሱስ ክርስቶስ ከዚህ በኋላ መጨረሻ farewell ኡ ከማድረቁ በፊት አንድ የመጨረሻ ነገር ምን ብሏቸዋል? ኃይልን እስክትቀበሉ ድረስ አለ። መጨረሻ ስለ መንፈስ ቅዱስ የነገራቸው ይህን ነግሮ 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 ማለት ነው። ኃይልን እስክትቀበሉ ድረስ የት ጠብቁ አላቸው። ይኸውላችሁ በጣም የሚገርም ነገር ልንገራችሁ። መንፈስ ቅዱስ በኢየሱስ አፍ ለሐዋርያት introduce ሲያደርግላቸው የነገራቸው አንድ አለ፣ እሱ የእውነት መንፈስ ነው አላቸው። አሜን ነው። ሁለት አብሯችሁ ይኖራል አላቸው። ሶስት በውስጣችሁ ይሆናል አላቸው። አራት ታውቁታላችሁ አለ። My God ይኸውላችሁ I wish ጊዜ ቢኖር በዚህ ነገር ላይ ብዙ ብናገር ደስ ይለኛል፣ ግን አንዳንድ ነገር ማነሳት እፈልጋለሁ። አምስት አጽናኝ ነው አለን። ስድስት የእውነት አስተማሪ ነው አለ። እንደውም በጣም የሚገርመኝ ሁሉን ነገር ይላል እዚህ ክፍል ላይ። ሁሉን ነገር ምን ያደርጋቸዋል? እየከፈለ እየከፈለ ከእንትና ከእንትና የምታጠረቃቅመው አይደለም። መንፈስ ቅዱስ ሁሉን ያስተምራቸዋል። ስለ እኔ ምን ያደርግልሃል አለ? ይመሰክራል አለ። ይወቅሳል አለ፣ አይከስህም። ኧረ አሜን። 9 ምን አለ? ይመራሃል አለ። መሪ አያስፈልግህም። እሱ ምን ያደርግሃል? ይመራሃል። 10 ምን አለ? ወደፊት ስለሚሆነው ይነግረናል አለ። Prophetic destiny ን ስለሚያወራ ነው። እናንተ ልድገሙ ልድገሙ please ስሙኝ። አሁን ምን አለ? እነዚህን 10 ነገሮች በህይወታችሁ ያዙ። ጌታ ምን አለ? በመንፈሴ ነው እንጂ በኃይልና በብርታት አይደለም፣ አይደለም። አንተ ከመንፈሱ ጋር ከተገናኘህ እሱ ምንድን ነው አለ? የእውነት መንፈስ ነው። የት ይኖራል? አሁን በጣም እኛ እኮ ጴንጤዎች አንዳንዴ በጣም ምንገርም ነን። እጃችንን አጣምረን ከእናንተ ጋር ይኖረዋል ሲባል አሜን ብለን ነው የምንሰማው። አንድ የነጭ ሰባኪ ምን ብል ሲላል አትደነግጡም ወይ አለ። ለምን? አምላክን ተሸክመን ስንዞር አለ። የሰማችሁኝ ነው። በእናንተ ውስጥ ይኖራል የተባልነው በእኔ ውስጥ አለ ወይ? ከእኔ ጋር ይኖራል ወይ? እኔ እንደውም ምን እላለሁ? መንፈስ ቅዱስ ከአንተ ጋር ያንተን ስራ ይሰራል። መንፈስ ቅዱስ በአንተ ውስጥ አንተን ይሰራሃል። የሚቀጥለው የሚባርከኝ ሌላው ምንድን ነው? ዓለም የማያውቀው፣ ዓለም የማያየው እናንተ ግን የምታውቁት አለ። My God አኻቱ ባራባሽ። ኧረ እባካችሁ ይሄ እኮ የሚያስጮህ የሚያሳብር ነገር ነው። ዓለም የማያውቀው ምን ማለት ነው? ምንም አይነት benefit የላቸውም። ዓለም በኃይልና በጥረቱ ነው መሆን ያለበትን የሚሆነው። እኛ እኮ አናታችን ላይ የዘይት ማሰሮ አለ። My God፣ ኧረ ሃሌሉያ። እኔ ሁሌ እላለሁ ወገኖቼ፣ እኛ ከሁሉ የምናንስ ምስኪኖች ነን። ጸጋና መንፈስ በላያችን ላይ ሆኖ በተግዳሮት የምንወድቅ ከሆነ፣ በተለያየ ነገር ተመተን የምንወድቅ ከሆነ፣ አንዳንድ ነገሮች ሌሎቹ የኖሩትን ኑሮ የተሻለ ህይወት መኖር ካልቻል፣ እኔ ጊዜ የለኝም እንጂ ጳውሎስ ስለ እነዚህ ነገሮች የሚናገራቸውን ነገሮች ልነግራችሁ እችላለሁ። ባለፈው ሳስተምር አንድ ነገር ተናግሬያለሁ። ሮሜ ምዕራፍ 8 ሂዱልኝ ቶሎ በሉ ነው። ማጋኻዱራ ላባጋላባሳንቶ። እስቲ መንፈሱ በእኔ ላይ ነው በሉ ባካችሁ። ከእኔ ጋር ይኖራል በሉ እስቲ። በእኔ ውስጥ ይኖራል በሉ እስቲ። ይመራኛል በሉ እስቲ። ያጽናናኛል በሉ። ያስተምረኛል በሉ። ሃሌሉያ። ታውቁታላችሁ ይላል። ታውቁታላችሁ። እንግዳ አይደለም መንፈስ ቅዱስ እኔ ቤት ውስጥ፣ እኔ ህይወት ውስጥ። ኧረ አሜን አሜን አሜን። እንግዳ አይደለም እኛ ቤት ውስጥ ወገኖቼ። እኔ ጊዜ ቢኖርና ቶሎ ቶሎ ብነግራችሁ ሮሜ ምዕራፍ 8 ባለፈው ጊዜ የአርብ ትምህርት ላይ ሳስተምር አንድ ነገር ተናግሬያለሁ። ሮሜ 7 ላይ ጳውሎስ እኔ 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 እያለ ምዕራፉን ጨረሰው። ምዕራፍ 7 ሮሜ ስታጠኑ አይደለም 12 ጊዜ ነው እኔ እኔ ያለው ጳውሎስ። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ በእኔ ውስጥ መልካም ነገር የለም፣ እኔ ለሞት የተጣልኩ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ እኔ እያለ ጨረሰው። እኔ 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 እያለ ጨረሰና ምዕራፍ 8 ላይ ሲገባ 23 ጊዜ መንፈስ መንፈስ ማለት ጀመረ። ሃሌሉያ! ኧረ እባካችሁ አሜናችሁን ልስማ። በመንፈሴ ነው እንጂ አይደለም። እስቲ ቶሎ ብዬ በቀረችው ደቂቃ ልንገራችሁ። አንደኛው ምን ይላል ጳውሎስ? መጀመሪያ እንደውም ጳውሎስ ምን ይላል? ቲቶ 3 ላይ 5 6 ላይ እንደዚህ የሚል ቃል አለ። ቶሎ በልና ክፈቱልኝ እስቲ ቲቶን፣ please። እንዴት እንደምወድህን ቃል። ቲቶ ምዕራፍ 3 ቁጥር 5 ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ ምን አረገን? አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ ምን አደረገው? አትረፍርፎ አፈሰሰ ይላል። እስቲ አሜናችሁ ልስማ። ኧረ አሜን፣ አሜን፣ አሜን። ስለዚህ ጳውሎስ የሚለን ምንድን ነው? የተወለድከውም በምንድን ነው አለ? በመንፈስ ነው። ቅድም ብያችኋለሁ። ለኢየሱስ ክርስቶስ መወለድ ምክንያቱ ማን ነበረ? በሉኝ በሉኝ። አዎ፣ ለምን ከስጋ አልመጣም? የአዳም ዘር ወይም ደግሞ ይሄ የወንድና ከወንድ በሚለው ቃል ብገልጠው ይሻላል። አይደለም፣ አይደለም፣ ከማርያም መንፈስ ቅዱስ ባንቺ ላይ በመጣ ጊዜ ይላል። ስለዚህ ኢየሱስ ለመወለዱ፣ ወደዚህ ምድር ለመወለዱ የመንፈስ ቅዱስ በማርያም ላይ መምጣት ከሆነ ለእኔና ለእናንተ ዳግም መወለድ፣ my God፣ ዳግም መወለድ ምክንያቱ ማን ነው? መንፈስ ቅዱስ ነው። ይኸውላችሁ እኛ እኮ እኔ አዳነ ቤት ለመወለድ ዘሬ እንዳትጠይቁኝ ከቤተሰቤ ዘር ለመወለድ፣ ኢትዮጵያዊ ሆኜ ለመወለድ፣ አዲስ አበባ ተወልጄ ለማደግ ማንም ሰው እንድመርጥ እድል አልሰጠኝም። የሆነ ቤተሰብ ውስጥ ዱብ አልኩ። የሆነ ቋንቋ ሲያወሩ እኔም አወራሁ። የሆነ ሰፈር ውስጥ አሳደጉኝ። ዛሬ እዚህ ደረስኩ። ዳግም ለመወለድ ግን መምረጥ አለብህ፣ መወሰን አለብህ። ያንተ ምርጫ መኖር አለበት። ያንተን ምርጫ ይጠብቅና መንፈስ ቅዱስ ይመጣል። ስለዚህ በዳግም የተወለድነውም በሰባኪዎች ስብከት አይደለም። My God፣ አራኻቱ ባሻ አይደለም። የሆነ ጎበዝ ሰባኪ ሰብኮ አይደለም እኔ ወደ ደህንነት ያመጣኝ፣ እንድድን ያደረገኝ የእግዚአብሔር መንፈስ። ዳግም የተወለድነው ከመንፈስ ነው ይለናል። ቶሎ ብዬ ልንገራችሁ። ጳውሎስ የዳናችሁት በመንፈስ ነው አለ። ሮሜ 8:1 ላይ የሕይወት መንፈስ አለ ከኃጢአትና ከሞት ነፃ አውጥቶናል አለ። ነፃ ያወጣህም ማን ነው አለ? መንፈሱ ነው። ኧረ አሜናችሁ ልስማ። በመንፈሴ ነው እንጂ በምን አይደለም። እኔ ቤተክርስቲያን ውስጥ ከመጣሁ በኋላ ቆይቼ ማገልገል ስጀምር በጣም ብዙ በዚህ በ demonology ወይም ደግሞ አጋንንት አንዳንድ ጊዜ አንዳንድ ቦታ ላይ ሰፈር ይወስናል። ምን እንደተማርኩ ልንገራችሁ። አሁን እዚህ ጋር ቆማችሁ የአጋንንት መንፈስ ከዚህ ጉባኤ ውጣ እያላችሁ ብትጮሁ ጠብ የሚል የለም። የለማ። ሰምታችሁኛ? ምንድን የለም። እስቲ አጋንንቱ ያለበት ሰፈር ሂዱ። መጮህ አያስፈልጋችሁም። የሰማይ ሰው አለ። መጮህ አያስፈልጋችሁ። ምናልባት እዚህ ያለው በ system ውስጥ የገባ አጋንንት እንደሆነ አላውቅም። እኔ እንደውም እዚህ ሀገር ኖሬ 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 ቆይቼ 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 አገልግዬ ምናምን አረብ ሀገር መሄድ ስጀምር መጀመሪያ የሚገርመኝ አረብ ሀገር እሱ ነበር። አሁን አንዳንዴ ይሰሙታል። ይሄን እዛ አካባቢና እዚህ ያለው ልዩነት ብታይ እዛ ስገቡ ሰባኪ መኖር የለበትም። መዘምራን እየቆመ እየዘመረ ነው የሚወድቀው አጋንንቱ። ለምን? ሰፈር ውስጥ አለ ማለት ነው። እዛ አካባቢ አለ ማለት ነው። ምን ልላችሁ ፈልጌ መሰላችሁ? ነፃ ሰው ያወጣን ማን ነው ይላል? በሉኝ ባካችሁ፣ ማን ነው? አንዳንዴ ቤተ ክርስቲያን ውስጥ ቆየንና ልክ እንዲሁ በቃ ከእናታችን ማህፀን ሻባባባባባ ያልን የወጣን ነው የሚመስለን ሰዎች አለ። አንዳንዴ እንመጻደቃለን ሌላ ሰው ላይ አይደለም። በቃ ሰሞኑን አንዲት እህት መጽሐፍ ጽፋ የእሷን መጽሐፍ edit አደረግ ነበርና አንዳንድ ጉዳይ ላይ concern ኗን የጻፈችው ነገር ልቤን ነካኝ እና በካንሰር በሽተኛ ሆና ከካንሰር ነፃ ወጥታ ነው መጽሐፉን የጻፈችው፣ እማቃት እህት ስለሆነች። እና እንደ ምክር አድርጋ የጻፈችው ምንድን ነው? ሰዎች እንዴት ቤተክርስቲያን ውስጥ judgmental እንደሆኑ ነበር የጻፈችው። አንቺ መጸለይ አለብሽ፣ የሆነ ኃጢአት ስላለ መሆን አለበት እንደዚህ የሆንሽው፣ የሆነ ችግሩ ስላለሽ ነው። በተለይ እኛ አገልጋዮቹ ከምናውቀው በላይ የታዘብኩት፣ እኔ በዛ መጽሐፍ ላይ የታዘብኩት አንዱ እሱ ነው። ለካ ሰው ውስጥ ብዙ pain አለ አልኩኝ። ብዙ ህመም አለ። ይህን የምላችሁ አንድ ምክንያት ስላለ ነው። እንደ እኔ ጳውሎስ እንዳለ የኃጢአተኛ ዋና ነኝ የሚለው፣ እኔ ዓለም ላይ ያለውን ኃጢአት እኔ ያልነካሁት፣ በእጄ ያልነካሁት፣ ያልጨበጥኩት የለም። በእውነት እኔ አንዳንዴ እንደውም ፍቅሬም ትለኛለች፣ ፍቅሬም ማግባቴ ራሱ ይገርመኛል። ምክንያቱም በለው እኮ የሚያስብል ነው። እኔ የመጣሁት እኮ ርቀቱ አትጠይቁኝ፣ ከመስቀሉ ሩቅ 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 ሰፈር ምንም ነገር የማታውቅ ሰው ነው የሰጠኝ። ይሄ እኮ የጸጋው ምክንያት ማለት ይሄ ነው። መዳን ማለት ይሄ ነው። የሰማኝ ሰው መዳን ማለት ይሄ ነው። በእውነት ሁለቱን በደሙ አንድ አደረገ ያለው ይሄንን ነው። በቃ የማይገናኙ ማለት ነው። እውነቴን ነው የምላቸው። ለምንድን ነው የምታወራው ስትሉኝ፣ እኔ አንዳንዴ ለሰዎች አንድ ጊዜ በጣም የታወቀ ትልቅ ሰው ልጅ ነው፣ አገር ቤት እያገለገልኩ ይዘውት መጡ። አሁን ስም መጥራት ስለማልፈልግ በጣም ትልቅ ሰው ስላቸው ኢትዮጵያ ሕዝብ በሞላ የሚያውቃቸው ሰው ናቸው። ሰው አባቱ እና ታሞ መጣ። ወንድሙን ይዞት መጣ። ሲመጣ ህብረት አምባ ፈውስ አለ ተብሎ ነው እንጂ የመጡት እኔ እንዳለው አልመጡም፣ አላወቁም። ምንድን ነው የሚገርምህ በሉኝ። ትምህርት ቤት አብረን ያደግነው አንድ class ነበር። ልጁ ሲመጣ ወንድሙ ይዞ ሲመጣ እኔን ሳይ ደነገጠ። የመጨረሻ ደነገጠ። እኔ በቃ እምባዬን መቆጣጠር አቃተኝ። እየጸለይኩለት ጌታን አንድ ነገር አልኩት። እግዚአብሔር ሆይ አልኩት፣ ምን አድርጌልህ ነው አልኩት። ይሄ ሰው ያደረገውን ነገር በሞላ አድርጌያለሁ እኔ። Alcoholic ነው ልጁ። በጠዋት በጠዋት 9 AM in the morning እጁ እንዲንቀጠቅጣል፣ አፍ ለሃጩ እንደዚህ ይዝረከረካል መጠጥ ካልጠጣ። ጌታን አንድ ነገር እያለቀስኩ አልኩት። ለአንድ ነገር አልተጸለየልኝም ነፃ እንድወጣ። አንድ አገልጋይ እጁን ጭኖ አልገሰጸልኝም። ይሄ ምንድን ነው የምታወራው ብትሉኝ ነፃ ያወጣን መንፈሱ ነው። ወገኖቼ ዛሬም ነፃ ያወጣል ይሄ መንፈስ። ክብር ለእግዚአብሔር ይሁን። ይኸውላችሁ በጣም ብዙ ነገር ሳይገባን ከላያችን ላይ የተባረሩ ነገሮች አሉ። የሰማኝ ሰው አለ? በጣም ብዙ ነገሮች እየቆዩም የሚባረሩ አሉ። እኔ እኮ እግዚአብሔር ቤት ውስጥ ኖሬ ድንግጥ የሚያደርገኝ ነገር አለ። አንዳንድ ሰዎች መጥተው ሲጸለይላቸው ሲታገሉ ሳይ እንዴ እላለሁ፣ እረሳዋለሁ። አትረሱም? በዓለም የኖራችሁትን ነገር አትረሱም? እንረሳለን። እንኳን አስረስቶን ነው። የሰማኝ ሰው አለ? አስረስቶን ነው። ብዙ ጌቶች ገዝተውን ነበር አለ። ብዙ ጌቶች ገዝተውን ነበር አለ ኢሳይያስ። ያንዳቸውም ትዝታ የለንም አለ። ያንዳቸውም ትዝታ የለንም አለ። እንዴ ላያችን ስናቦነው የነበርን ሰዎች ዛሬ በላያችን ላይ ሲያቦኑ ሁሉ ብለን ነው የምናልፈው። እኛ ስንቱን እንዳላገማ ነው አይደለም እንዴ? ብዙ ጌቶች ገዝተውን ነበረ፣ ያንዳቸው ምን የለንም፣ ትዝታ የለንም። ዛሬ ትዝታችን መንፈስ ቅዱስ ነው። ነፍሳችን ኃጢአትን እንዲህ እንዲጸየፍ ያደረገን ነፃ ያወጣን እግዚአብሔር መንፈስ በውስጣችን ስለሚሰራ። ጳውሎስ እንደዚህ ይላል፣ በመንፈሴ ነው እንጂ በኃይልና በብርታት አይደለም ሲለን ያዳናችሁ መንፈሱ ነው፣ ነፃ ያወጣችሁ መንፈሱ ነው። እንደዚህ ይላል ሮሜ 8:4 ላይ ምን ይላል? በመንፈስ ለምንመላለስ እኛ ክርስቶስ ሁሉን ፈጽሞልናል ይላል። አንዳንድ ጊዜ በጣም deceived የምንሆነውን ነገር ልንገራችሁ። ክርስቶስ ሁሉን ፈጽሞልሃል እያልክ በመንፈስ ካልተመላለስክ የተፈጸመው ነገር ባንተ ላይ አይሰራም። ጉዳዩ በመንፈስ ስትመላለስ፣ በመንፈስ ለምንመላለስ ለእኛ ክርስቶስ ሁሉን እኔ በ experience ልንገራችሁ፣ የመንፈስ ቅዱስ ቸርነት ይገርመኛል። ሁለት ሶስት ጊዜ በሰዎች አጋጥሞኛል በአገልግሎት ዘመን። አንዲት እህት በጣም ከኛ ጋር በመንፈስ ስትቀጣጠል፣ ስትነድ፣ ስንት ነገር ስትሆን የነበረች ልጅ እልም ብላ ከጌታ ነገር ጠፍታ በኃጢአት ውስጥ፣ በዓለም ውስጥ፣ በተበላሸ ህይወት ውስጥ ገብታ አንድ ጊዜ በሆነ አጋጣሚ ከአንድ ወንድም አገልጋይ ጋር አገኘናት። ልጅቷን ይዘን የመጀመሪያ ለሌላ ጉዳይ ነበር ያገኘናት፣ ግን በቃ ትናፍቀው የለም አንዳንዴ በቃ ሌባ የነጠቃችሁን ነገር ያገኛችሁ የሚመስላችሁ በኢየሱስ ስም አገኘናታልና ቶሎ ብለን አንድ ክፍል ይዘን ገባንና እንጸልይ አነጋግና ወደ እኔ ጠደፍ ጠደፍ ልጁና እንግባ እንጸልይ አልኩና ልጅቷን አጣደፍኳት። ልጅቷ በኃይለኛ ጉዳት ውስጥ ያለፈች ልጅ፣ የጌታን ነገር የጣለች ልጅ ናት። ከዛ አንድ ነገር አለች። ቁጣዋን መጀመሪያ ዘርግፋ ተናገረች። ሐዘኗን በሞላ ዘርግፋ ተናገረች። እኛ ምንም የመስማት አቅም አልነበረ። እንጸልይልሻለን፣ ዛሬ ጸጋ መመለስ አለበት። የሚገርም እኮ የአመፅ ህይወት ውስጥ የነበረች ልጅ ናት። በዛች ደቂቃ እየተጸለየላት ሻባባባባ ብላ መጸለይ ጀመረች በልሳን። እንዴ እሱን ይዛ ነበር እንዴ ዳንስ ቤት የምትሄደው አልኩኝ። እየሰማችሁ ነው? እሱን ይዛ ነበር እንደ ይህንን ሁሉ ህይወት የምታደርገው። ለዘላለም ከአንተ ጋር ይኖራል ነው ያለው። ኃጢአት አያባርረውም። My God፣ እኔ ለማን እንደምሰብክ አላውቅም ዛሬ። Don't tell me ኃጢአት ስለሰራ መንፈስ ቅዱስ ከኔ depart ያደርጋል። አያደርግም። ለዘላለም ከአንተ ጋር እንዲኖር ተሰጥቷል። ኃጢአትን እየወቀሰ የሚመልስ እሱ ስለሆነ የማንም ስብከትና ጸሎት አይደለም አንተን የሚመልስ። I know a lot of people በብዙ አመፅ ውስጥ ያሉ ሰዎች ማንም ሰባኪ ገብቶ ያላወጣቸው ሊያወጣቸው የማይችል ውስጣቸው የተዘራው የክርስቶስ መንፈስ ስላለ ያ መንፈስ እየወቀሰ እየወቀሰ እኔ ብዙ ላወራችሁ እችላለሁ። እንደዚህ አይነት ሰዎች አጋጥሞኝ ጸልዬ አውቃለሁ። በመንፈሴ ነው እንጂ በኃይልና ብርታት አይደለም። ስለዚህ ምን ይላል? እኛ በመንፈስ ለምንመላለስ፣ በመንፈስ ለምንመላለስ ክርስቶስ ሁሉን ምን አድርጎታል? ፈጽሞታል። አሜን። ይኸውላችሁ ከዛ ምን ይለናል? የስጋን ፈቃድ የሚያደርጉ ምን ይሆናሉ ይለናል። የመንፈስን ፈቃድ የሚያደርጉ የመንፈስን ሕይወት፣ የመንፈስን በረከት፣ የመንፈስን ጸጋ ይካፈላሉ ይለናል ጳውሎስ አይደለም? በጣም የሚገርመኝ እኛ እኮ መንፈስ ቅዱስ አንዱ ያደረገው ምንድን ነው? ፈቃዳችንንም ነጥቆናል። ኧረ ማካታ ሮባሳ፣ ኧረ አሜን። በ2 ደቂቃ ላጠቃለሁ፣ ከዚህ በላይ መሄድ ስለማልፈልግ። ከዛ እንደዚህ አለው፣ በኃይልና በብርታት አይደለም፣ በምኔ ነው አለው? በሉኝ please። በምንድን ነው አለው? በመንፈሴ ነው። ከዛስ አንተ ታላቅ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ምንድነህ? እግዚአብሔር ምን ይላል? ምንድነህ? ዘይቱ ካለ ተራራውን ምንድነህ ትለዋለህ። ቅባቱ በአንተ ጋር ሲኖር connect እንዳደረግ ስታቅ፣ በግራና በቀኝ የቆመ እግዚአብሔር ቅባትና anointing እንደሆነ ስታቅ፣ አንተ ተራራ ሆይ አለው ዘሩባቤልን፣ አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ምን ትሆናለህ አለው? ደልዳላ ሜዳ ትሆናለህ። በምን አይደለም። እኔ ፖለቲከኛ አይደለሁም። ዛሬ ጠዋት አንድ ሰው ክሊፕ ላክልኝ፣ የጠቅላይ ሚኒስትሩን clip። Please እንደ በውስጤ ስለመጣ ልናገረው። አይታችሁት ሊሆን ይችላል። እናንተ ዛሬ ጠዋት በጠዋት ነው ከእንቅልፌ ብንን ስል text ደረሰ። የሆነ ስቴዲዮም ውስጥ ደቡብ ውስጥ ይመስለኛል ቆመው እኛ ማንም አይነካንም ስንል አሉ፣ ማንም አያሸንፈንም ስንል በጦራችን ተማምነን ሳይሆን በኢትዮጵያ አምላክ ሰማይና ምድርን በፈጠረው ነው አሉ። ወዳጄ አሜን በልም አትበልም እኔ አይመለከተኝም። በዘመኔ ግን በአደባባይ ቆሞ ትምክቴ እግዚአብሔር ነው የሚል ሰምቼ አላውቅም። ኃይሌ እግዚአብሔር ነው የሚል አላውቅም። በኃይሌ አይደለም፣ በጉልበቴ አይደለም፣ በመንፈስ እኔ ልበልለት ለጠቅላይ ሚኒስትሩ። ሰምታችሁኛል? እኔ ልበልለት። I don't care ምንም ታሪክ ቢኖር፣ ነገር ግን አንድ ነገር አምናለሁ። እግዚአብሔር ቃል ሲናገር ዘሩባቤል governor ነው፣ ቄስ አይደለም፣ ካህን አይደለም፣ ነብይ አይደለም፣ governor ነው። Money power አለው፣ man power አለው፣ military power አለው፣ ሁሉ ነገር አለው። እግዚአብሔር ተወው አለው። ዛሬ እግዚአብሔር ለእኛም የሚለን ይህን ነው። ያንተን ነገር ተወው፣ በመንፈሴ ነው ነገር የሚሆነው። ተራራ ሜዳ የሚሆነው በመንፈስ ነው። እግዚአብሔር እንደዚህ ይለኛል፣ ልንገራችሁ፣ ይኸውላችሁ ተራራው ከገንዘብ በላይ ነው፣ አትችለውም። ሰምታችሁኛል?
ተራራው ከእውቀትህ በላይ ነው፣ አትችለውም። ተራራው ከአንተ ማስተዋል በላይ ነው፣ አትችለውም። ተራራውን የሚችለው መንፈስ ቅዱስ ብቻ ነው። ተራራውን ሜዳ የሚያደርግልህ መንፈስ ቅዱስ ብቻ ነው። አንተ ተራራ ሆይ በዘሩባቤል ፊት ብቻ as long as እናንተ connect አድርጋችሁ ከመንፈሱ ጋር እስከ ቆማችሁ ድረስ። አንዳንድ ጊዜ እኮ ያስታውቃል። እናንተ አንዳንድ ጊዜ አቅማችን ሲሰለብ አቅማችን ምን ማለት ነው? Connect ያላደርግለታ፣ መጸለይ ያቃተለታ፣ መጾም ያቃተንለታ፣ በመንፈስ ያልሆንለታ፣ እንደ በእግዚአብሔር ሀሳብ ውስጥ ያልሆንለታ ተራራውን መግጠም አቅም እናጣለን። ዳዊት አንድ ቀን ተከናንቦ የደብረ ዘይትን ተራራ ባዶ እግሩን ሸሸ ይላል። ያውም በጠላት ፊት አይደለም እኮ እናንተ፣ በልጁ ፊት፣ በልጁ ፊት ዳዊትን የሚያክል እልፍ ገደለ የተባለለት ጀግና በልጁ ፊት ተከናንቦ የደብረ ዘይትን ተራራ ባዶ እግሩን ሸሽቶ ሮጠ። ጎልያድ ፊት የገጠመ ጀግና። ለምን? ዳዊት ውስጡ ተመቷል። በቤርሳቤር ኃጢአት፣ በኦሪዮን ኃጢአት ውስጡ ተመቷል። አቅም አልነበረውም። እንኳን በጎልያድ ፊት በልጁ ፊት የመቆም አቅም አልነበረው። ጉልበትህ መንፈሱ ይሁን ዛሬ። የሰማኝ ሰው አለ? ጉልበቱ መንፈስ ይሁን ዛሬ። Connect ካረክ ተራራ ባንተ ፊት ተራራ አይደለም። እኔ እኮ ላቆም ፈልጌ ውስጥ ያላቆም ስላለኝ ነው። እናንተ ምንም ተራራ በዚህ በሚቀጥለው ዘመን በእኔና በእናንተ ፊት በኢየሱስ ክርስቶስ ስም አረ እኔ አውጃለሁ፣ ሜዳ ይሆናል። በሉ ሜዳ ይሆናል። ሃሌሉያ፣ ሜዳ ይሆናል። ከዛ ምን አለ? ጸጋ ጸጋ፣ ሞገስ ሞገስ፣ grace grace በሉለት። ለማ? ለዘሩባቤል። የዘሩባቤል እጆች ጀምረውታል። የዘሩባቤል እጆች ይጨርሱታል። ያስጀመረ የእግዚአብሔር ቅባት፣ ያስጀመረሽ የእግዚአብሔር ቅባት በነገር፣ በመንገድ፣ በህይወት፣ በአገልግሎት የሚያስጨርስ እሱ ነው። ይሄን ብዬ ልጨርስላችሁ። የሚቀጥለው ቃል በጣም የሚባርከኝ የሚቀጥለው ቃል ምን እንደሆነ ታውቃላችሁ? የዘሩባቤል እጆች ጀምረዋል፣ የዘሩባቤል እጆች ይጨርሱታል አለና ከዛ ምን ይላል? Immediately ዘሩባቤል ሮጦ ሄደና ምን ፈልጌ መሰላችሁ? በቃ ስለሌለ ላንሳ። ሮጦ ሄደና ቱንቢውን አነሳ ይላል። አቤት አቤት አቤት! እኔ የላችሁ ጌታ አንዱ የተናገረኝ ዛሬ ይሄን ነው። በተለያየ መንገድ ተራራው ያስጣለህን ነገር የምታነሳበት ዓመት ነው። መቼ ነው Friday ማን ነው ተዋዳ አንድ ነገር ሲለን ነበረ። ምንድን ነው ህልም ነው ምናምን አየሁ አለ። አምባራቸውን ምናምናቸውን ጠላት ያስጣላቸው እግዚአብሔር እየለቃቀመ ሲሰጣቸው እየለቃቀመ ሲሰጣቸው ምን ተራራውን አስጥሎት ነበር። ይህን ሰውዬ ከቅባቱ ጋር ሲገናኝ ምን አለ? No, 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 no፣ ሜዳ ሆኗላ ነገሩ። አደርገዋለሁ አለ፣ እጨርሰዋለሁ አለ፣ እፈጽመዋለሁ አለ። ያውላችሁ እኔ ማውጀው ሰይጣን በተለያየ መንገድ ሊያስጥልሽ የመጣውን ነገር ቱንቢውን አነሳ ይላል። ቱንቢ ታውቃላችሁ አይደል? ቱንቢ ውሃ ልክ ነው አይደለም? ስራው ተጀመረ። ምን ይላል? በዘሩባቤል እጅ ላይ ቱንቢውን ባዩ ጊዜ ሁሉም ደስ አላቸው ይላል። እስቲ ብድግ በልና ቁሙ። በቃ ልጨርሰው። ማጋሃቱባ ራባሃሺያካ። ዛሬ እጆቻችሁን አንሱና የግድ መጨረስ ማቆም ስላለብኝ ነው። My God፣ የሆነ መንፈስ ስለሚሰማኝ ነው መነግራችኋለሁ። በሰው ይሁን በጠላት ይሁን በተለያየ ሁኔታ ይሁን በውስጣችሁ የጣላችሁትን ነገር እግዚአብሔር የሚያስነሳችሁ ዓመት ነው። ህልማችሁን ታነሳላችሁ፣ ራእያችሁን ታነሳላችሁ፣ እግዚአብሔር የሰጣችሁን ቃል ታነሳላችሁ፣ ተስፋችሁን ታነሳላችሁ። እጆቻችንን እናነሳለን። ከመንፈሱ ጋር connect እናድርግ በዚህ ሰዓት። ማላቫሮማ ሳካቶባስ አላባጋላ ቦራሼ ካታቦስ። ሃሌሉያ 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 ሃሌሉያ። በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል እግዚአብሔር። በመንፈሴ ነው፣ በመንፈሴ ነው፣ በመንፈሴ ነው። ክብር ለእግዚአብሔር ይሁን። የሚያስጨርስ ቅባት አለ በላያችን ላይ። ዘሩባቤል የጀመረውን ጥሎ አልሄደም፣ ትጨርሰዋለህ አለው እግዚአብሔር። ሊያስጥል የመጣውን ነገር ትጥለዋለህ አንተ። ክብር ለእግዚአብሔር ይሁን። እጆች ይነሱና በአየሩ ላይ እንጸልያለን። በዚህ ሰዓት ትውልድን ያስጣለ ነገር፣ ቤትን ያስጣለ ነገር፣ ህይወትን ያስጣለ ነገር፣ ጸጋን ያስጣለ ነገር፣ ቅድስናን ያስጣለ ነገር፣ እምነትን ያስጣለ ነገር፣ በናዝሬቱ በኢየሱስ ስም ቅባትን ያስጣለ ነገር በኢየሱስ ስም ይመታላለሁ ዛሬ፣ ይመታላለሁ ዛሬ። የእግዚአብሔር ቅባት ይለቀቅ በእኛ ላይ።
የእግዚአብሔር መንፈስ ይለቀቅ በእኛ ላይ። የእግዚአብሔር ክብር ይለቀቅ በእኛ ላይ። ክብር ለእግዚአብሔር ይሁን። ይለቀቅ እላለሁ ዛሬ፣ ይለቀቅ እላለሁ ዛሬ፣ ይለቀቅ እላለሁ ዛሬ። ሃሌሉያ፣ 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 ሃሌሉያ። ማላባ ጋላ ባራላ። የእውነት መንፈስ በእኛ ላይ ይምጣ። የክብር መንፈስ በእኛ ላይ ይምጣ። የሚያጽናና መንፈስ በእኛ ላይ ይምጣ። በጌታ በኢየሱስ ስም እኔ በዚህ ጉባኤ ላይ አውጃለሁ፣ ይሄ ጸጋ እንዲለቀቅ፣ ይሄ ጸጋ ይለቀቅ በእኛ ላይ ዛሬ በኢየሱስ ስም ይለቀቅ እላለሁ። በኢየሱስ ስም ይለቀቅ እላለሁ። ባካችሁ ጸልዩ፣ በልሳን ጸልዩ። እስኪ በልሳን የምትጸልዩ መንፈሱ ጋር connect አድርጉ። በዚህ ሰዓት ተነካኩ ከእግዚአብሔር ጸጋ ጋር፣ ተነካኩ ከእግዚአብሔር መንፈስ ጋር ተነካኩ። በዚህ ሰዓት አምልኳችን እንዲለወጥ፣ ዝማሪያችን እንዲለወጥ፣ ህይወታችን እንዲለወጥ፣ ስብከታችን እንዲለወጥ፣ አገልግሎታችን እንዲለወጥ፣ ህይወታችን እንዲለወጥ፣ ጓዳችን እንዲለወጥ፣ ዘመናችን እንዲለወጥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማንኛውም ተራራ ዛሬ እንናገርበታለን። የሁላችሁ ወገኖች ጸልዩ። እግዚአብሔር መንፈስ ስለሚለኝ ነው ያለው። ማንኛውም በዚህ በ2024 በህይወታችን ላይ ታላቅ ተራራ ሆኖ አላሳልፍ ያለን፣ አላስኬድ ያለን፣ አላሰራ ያለን፣ እንዳናገለግል ያደረገን፣ እንዳናመልክ ያደረገን፣ ነገሮቻችን ፊት የተከመረ ተራራ ዛሬ በኢየሱስ ስም ሜዳ ይሆናል። ዛሬ በኢየሱስ ስም ሜዳ ይሆናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዘሩባቤል የተላከው የእግዚአብሔር ቃል ይህ ነው። ላንቺ የተላከው የእግዚአብሔር ቃል ይህ ነው። ላንተ የተላከው የእግዚአብሔር ቃል ይህ ነው። ለእኔ የተላከው የእግዚአብሔር ቃል ይህ ነው። በመንፈሴ ነው ይላል እግዚአብሔር። በመንፈሴ ነው ተራራውን ሜዳ የማደርገው። በመንፈሴ ነው ዙሪያን የከበበውን የምበትነው። በመንፈሴ ነው የተገዳደረህን የምጥለው። በመንፈሴ ነው የተዋጋህን የምዋጋው። ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። ማላቫጋሎ ባሳታ ኤሬሌቤጋላ ባራላባዲያና ማሳ ካታራ ባራላባሳ። ትንሽ ደቂቃ በመንፈስ ጸልዩ። ትንሽ ደቂቃ በልሳን ጸልዩ please። የእግዚአብሔር መንፈስ እየተለቀቀ ያለ ነገር አለ ዛሬ። ኤላጋላ ባራላባዲያና ማሳ ታባዶ ማሳ። በመንፈስ connect እናደርጋለን ዛሬ። በመንፈስ ጸልዩ፣ በውስጣችሁ ጸልዩ። በዚህ ሰዓት ተራራው ከዚህ በኋላ ሜዳ ይሆናል በፊትህ። አላቫጋዶ ማሳ ታራላላባሳ። ያስቸገረ ነገር ይነቀላል። ያስቸገረ ነገር ይነቀላል ዛሬ። Obstacle የሆነብህ ነገር ይነቀላል ዛሬ። አላስኬድ ያለ ነገር ይነቀላል ዛሬ። አላሰራ ያለ ነገር ይነቀላል ዛሬ። ማላቫጋሶቶ ማላቫጋላባራላባሳ ኢራላባጋላባራላባሳ ተረበረደበሲያ ኤሌባጋላባራላባሲያ ሪባጋላባራላባሳ። ይሄ በሽታ ይነቀል ዛሬ። ይሄ በሽታ ይነቀል ዛሬ። ከዘር መንዘር የመጣ በሽታ ይነቀል ዛሬ። በትውልድ መካከል የሚሰራ በሽታ ይነቀል ዛሬ። መንፈስ ቅዱስ እንደዛ ስለሚለኝ ነው። ይሄ በዘር ማንዘር የሚተላለፍ በሽታ ገስጽ ይለኛል ጌታ። በኢየሱስ ስም ይሰበር እላለሁ፣ ይሰበር እላለሁ። ይሄ ተራራ chain ኡን እበጥሳለሁ ዛሬ፣ chain ኡን እበጥሳለሁ ዛሬ። አዎ ይበጠስ፣ በወገኖቼ ላይ ይበጠስ፣ በልጆቻቸው ላይ ይበጠስ። አይተላለፍ ይሄ በሽታ፣ አይተላለፍ ይሄ ተግዳሮት፣ አይተላለፍ ይሄ ውድቀት፣ አይተላለፍ ይሄ አለመቻል። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የጌታ መንፈስ እንደዚህ አይነት ነገር ይለኛል። በልጆቻችሁ ላይ አንዳንድ ልጆች smart ሆነው በብዙ ነገር ተተኩሰው ይሄዳሉ። አንዳንዶቹ ልጆቻችሁ ደግሞ በብዙ ነገር ተንቀራፈው፣ በብዙ ነገር ሸክም የሆነባችሁ፣ በብዙ ነገር ጥያቄ የሆነባችሁ፣ በብዙ መንገድ ተራራ የሆነባችሁ፣ የእነዚህ ልጆቻችሁን destiny ና ህይወት እንዴት አድርጋችሁ መስመር እንደምታስይዙ ግራ የሚገባችሁ ወላጆች እንዳላችሁ ጌታ ይለኛል። ዛሬ የሚሰበር ነገር አለ። ጌታ የሚለኝ ይህን ነው፣ በመንፈሴ ነው እንጂ በኃይልና ብርታት አይደለም። ደግሜ እላለሁ፣ መንፈስ ቅዱስ ስለሚናገረኝ አታወዳድሩ፣ ልጆቻችሁን አታወዳድሩ። መንፈስ ቅዱስ ነው የሚለኝ፣ እኔ የማውቀውን አይደለም ማወራው ያለው። አታወዳድሩ፣ አታወዳድሩ ልጆቻችሁን። እግዚአብሔር ለእያንዳንዱ ጸጋ አለው። ለእያንዳንዱ ጸጋ አለ። እግዚአብሔር መንፈስ በዚህ ሰዓት ሊያደርግ የፈለገው ነገር አለ። በሰባቱ መቅረዝ ላይ እሳት እንደነበረ፣ ዘይት እንደነበረ specific አድርገን እንድንጸልይ እፈልጋለሁ። በተለያየ ነገር የደከሙ ልጆቻችሁ እንዲበረቱ ጸልያለሁ ዛሬ። እናንተ ሰዎች እጆቻችሁን አንሱና ከኔ ጋር ጸልዩ። የእግዚአብሔር ኃይል በእነሱ ላይ ይመጣል ዛሬ። የእግዚአብሔር ጸጋ በእነሱ ላይ ይመጣል ዛሬ። ጉልበት ይመጣል ዛሬ። እውቀት ይመጣል ዛሬ። ኃይል ይመጣል ዛሬ። መፍጠን ይመጣል ዛሬ። መከናወን ይመጣል ዛሬ። ማድረግ ይመጣል ዛሬ። አቅም ይመጣል ዛሬ። በኢየሱስ ስም ይሁን እላለሁ የኔ ጌታ። እግዚአብሔር ሆይ አስደንቃቸው፣ አስገርማቸው በልጆቻቸው ላይ ከምታደርገው። እኔ በጣም እርግጠኛ ሆኜ ነው የምነግራችኋለሁ። Specifically እግዚአብሔር ስለተናገረኝ የምትገረሙ ወላጆች አላችሁ። በእነዚህ ልጆቻችሁ ትገረማላችሁ ይላችኋል ጌታ። ከማረገው ነገር የተነሳ ትገረማላችሁ ይላችኋል ጌታ። My God፣ አላቫ ሮማ ሴካቶ ባራባሳ። የእነዚህም ብላቴኖች ተራራ ሰበርን ዛሬ። ተራራቸውን ሰበርነው ዛሬ። ተራራቸውን ሰበርነው ዛሬ በኢየሱስ ስም። በጣም ውስጤ ይቃትታል ለእነዚህ ልጆች። ውስጣቸው ተራራ ሆኖ አትችይም ብሎ የቆመባቸው፣ አታደርግም ብሎ የቆመባቸው፣ ልትወጣው ልትፈጽመው አትችልም እያለ በፊታቸው እንደ ተራራ የቆመባቸው ለእነዚህ ልጆች ሜዳ ይሁን እላለሁ ዛሬ። ሜዳ ይሁን። ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ፣ ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ የእግዚአብሔር ቅባት ይህን ቀንበር ይስበረው፣ ይሰበር፣ ይሰበር። ማንኛውም ቀንበር እዚህ ቤት ውስጥ ይሰበር። እጆቻችንን እናነሳለን። መንፈስ ቅዱስ ይላል፣ ማንኛውም ቀንበር በሚቀጥለው ዓመት ከኛ ጋር አይሄድም። የበሽታ ቀንበር፣ የተለያዩ ቀንበሮች በላያችሁ ላይ challenging የሆኑባችሁ ነገሮች ካሉ በእናንተ በቤታችሁ ላይ እጆች እንደተነሱ ጸልዩ ወገኖቼ። ይኸውልህ anointing release አድርጓል ጌታ። የዘይት ማሰሮ አያለሁ አለ፣ ያለማቋረጥ የሚፈስ የዘይት ማሰሮ። እሱም አለ መቅረዙን የሚያጠጣ፣ መቅረዙ ቤተክርስቲያን ናት ብያችኋለሁ። በላያችን ላይ የተለቀቀ የእግዚአብሔር ቅባት አለ፣ የተለቀቀ የእግዚአብሔር መንፈስ አለ። በኢየሱስ ክርስቶስ ስም ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ቀንበር ሁሉ ይሰበር እላለሁ ዛሬ። ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም። በእናንተ ላይ የእግዚአብሔር ቅባት አለ። በእናንተ ላይ እግዚአብሔር መንፈስ አለ። እናንተ የማታፈርሱት ተራራ አይኖርም። እናንተ የማትጥሉት ተራራ አይኖርም። እናንተ የማትጨርሱት ስራ የለም። እጆች ይነሱና ዝም ብዬ አይደለም አንሱ ምላችሁ። እግዚአብሔር በእናንተ የጀመረውን ሊጨርስ የፈለገ ሰዎች አላችሁ። እግዚአብሔር ሆይ ጨርሰው በሉት። ጨርሱ። መንገድ ላይ የቆመ ነገር ያልቃል ከዚህ በኋላ። Let this anointing reveal ያድርግ በላያችን ላይ። እግዚአብሔር ያለኝ ነገር ይህንን ነው። ከቅባቴ የተነሳ ይጨርሳሉ። ከቅባቴ የተነሳ የሚያስጨርስ። አይ ሃሌሉያ! አጋርን የድንጋይ ውርወራ ያክል የጣለችዋ ሴት እግዚአብሔር ሂጂና ብላቴናውን አንሺው አላት። አንሺው አላት። ዛሬ እናነሳዋለን። የጣልነውን ነገር እናነሳለን። Destiny አለዋ፣ ታሪክ አለዋ። ያቺ መበለት ባሏን ቀበረች። እኔ ትንቢት ነው የምነግራችሁ። ባሏን ቀበረች። ከዛ እንደገና ልጇን ልትቀብር መንገድ ላይ ሄደ እያለች ኢየሱስ ወደ ከተማ ገባ። ቃሬዛውን አስቆመው። እንደ ትናንትናው ዛሬ አትቀብሪም። እኔ ለማን እንደምናገር አላቅም። መንፈስ ቅዱስ ነው የሚለኝ። እንደ ትናንትናው ዛሬ አትቀብሪም። የዛሬው ግን ይነሳል። የዛሬው ይነሳል። ያንቺ ነገር ይነሳል። ያንተ ነገር ይነሳል። እግዚአብሔር እንድትቀብረው አልሰጠህም፣ እንድታሳድገው እንጂ። እኔ ለማን እንደማወራ አላቅም። እናንተ ማላቫዶ ማሴኬሌበረለበዲያ ላቦሰ ኤሌቬጋለበራላባዲያ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል።
እኔ ሕይወት እንዲበዛላችሁ መጣሁ አለ ጌታ። ውይ! አቤት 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 አቤት! ሊቀበር ያለውን ሲመልሰው አያለው ጌታ። ሊጣል ያለውን እንደገና ሲያስነሳው አያለው ጌታ። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው እንዳልክ ለእኛ ዛሬ ጠዋት ይህ ስለሆነልን በመንፈሴ ነው እንጂ በኃይልና በብርታት አይደለም ስላልክ የእኛን ኃይልና ብርታት አጥፋው ዛሬ ጌታ ሆይ። ዞር አድርገው ከውስጣችን። የእኛን ማስተዋል ዞር አድርገው፣ የእኛን እውቀት ዞር አድርገው፣ የስጋ ምሪታችንን ዞር አድርገው፣ የስጋ ብልጠታችንን ዞር አድርገው፣ የስጋ ማንነታችንን ዞር አድርገው። መንፈስ በሙላት ይገለጥ በላያችን ላይ። መንፈስ በሙላት ይስራ። መንፈስ በሙላት ይውረሰን ጌታ ሆይ። እግዚአብሔር ሆይ እናከብርሃለን፣ እናመሰግናለን ስለ ቃልህ፣ ስለ ጸጋህ፣ በመካከላችን ስለነበርክ ክብርን ላንተ እንሰጣለን። ቃሉን ላከ ፈወሳቸው ተብሎ ስለተጻፈ እንደ ቃልህ ፈውስ ስለሆነልን ስምህ ይባረክ። ክብር ለጌታ ለኢየሱስ ይሁን። ከጎናችሁ አንድ ሰው አቅፋችሁ ሳሙትና በመንፈሱ ነው የሚሆነው በሉት። በመንፈሱ ነው የሚሆነው። ሃሌሉያ። ጌታ ይባርካችሁ።
ለምን ፈራለው? ለምን ሰጋለው? ይሆንልኛል እግዚአብሔር ያየው። ለምን ፈራለው? ለምን ሰጋለው? ይሆንልኛል እግዚአብሔር ያየው። ከእግዚአብሔር ጋር ያለ ብቻውን አይደለ፣